ሰላም ሰላም ውድ የዩቲ ኪችን ተከታታዮች እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንዲሁም ለመላው ኢትዮጵያውያን እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ አደረሰን ለማለት እወዳለሁ። በዛሬው የምግብ አሰራር ሰዓት ይዤላችሁ የቀረብኩት የምርጥ የመስቀል ክትፎ አብረን እንሰራለን። እንድትከታተሉኝ ጋብዛለሁ። መልካም ቆይታ። ክትፏችንን ለመስራት በዋነኝነት የሚያስፈልገን ቀይ ስጋ ነው። ስራችንንም ቀይ ስጋውን በእጃችን በመክተፍ እንጀምራለን። እንግዲህ ሁላችሁ እንደምታውቁት በተለይ በውጭው ዓለም ክትፎ ስጋ በማሽን ይከተፋል። ግን የጣዕምም ልዩነት ስለሚኖረው በተቻለ መጠን በእጃችን ብንከትፍ ይመረጣል። ጣዕሙም ይለያል እውነት ለመናገር። ስለዚህ በእጃችን እንደዚህ ድቅቅ አድርገን እንከትፋለን። እንደምታዩት በዚህ መልኩ በደንብ አድርገን ያገላበጥን ከስር ያለውን በደንብ እንዲደቅልን በደንብ አድርገን እንከትፋለን። እንደምታዩት ክትፎ ስንከትፍ ስጋውን እንደዚህ በስሱ መጀመሪያ ቆርጠን ብናዘጋጀው ቶሎ ይደቅልናልና ብዙም አያለፋንም ለመድቀቅ ማለት ነውና እንደዚህ በስሱ መጀመሪያ ቆርጠን አዘጋጅተን ከዛ በቀጫጭኑ እየቆረጥን እያገላበጥን በሁለቱም ከውስጥም ያለውን በደንብ አድርገን እንከትፈዋለን ማለት ነው። በእጅ መክተፍ ጥሩ የሚሆነው እንደዚህ ነጫጭ ስጋዎችንም ማለት መሀል ላይ ስራ ስር ምናምን ይኖረዋል አይደል ስጋ እና እሱንም እያወጣን ስለሆነ ቀይ ስጋ በደንብ እናገኛለን ማለት ነው። ጽድት ያለ ከነጭ ነገር የጸዳ ከስራ ስር የጸዳ ቀይ ስጋ በደንብ እንድናገኝ በእጅ መክተፍ ወሳኝነት አለው ማለት ነው። እንግዲህ በምታዩት መልኩ ክትፏችንን ከትፈን ጨርሰናል። እንግዲህ ሁላችሁም በምትፈልጉት መጠን ማዘጋጀት ትችላላችሁ። እንግዲህ እኔና ለቤተሰቤ ይበቃኛል ብዬ ያሰብኩትን በዚህ መልኩ ከትፌ አዘጋጅቻለሁ። ከከተፍነው በኋላ ያው ደም ስለሚኖረው ያ እንዲወጣልን በሶፍት ላይ ወይም በንጹህ ጨርቅ ላይ አድርገን ደሙ በደንብ እንዲመጥልን እናደርጋለን ማለት ነው። እንግዲህ ከክትፏችን ጎን ለጎን አይብ በጎመንም አዘጋጅቻለሁኝ። የእነዚህን ቪዲዮዎች እንግዲህ በሌላ ጊዜ ሰፋ ባለ መልኩ ማቀርብላችሁ ይሆናል። አሁን ግን ለማሳየት የሞከርኩት ወይም የፈለግኩት ያው ከክትፎ ጎን ለጎን ትንሽ ጥብስም ሰርቼ ነበረ። ክትፎ ለማይወድ ሰው እንደ አማራጭ ይሆናል ብዬ ነው። እንዲሁም የጎመን አይብ አዘጋጅቼ ነበር ማለት ነው። እንግዲህ አሁን የምንሰራው ክትፏችንን ቅቤውን በማቅለጥ እንጀምራለን። ጣባችንን እሳት ላይ አድርገን ካጋልን በኋላ ቅቤ እንደዚህ አድርገን ኮረሪማና ጨው ጨምረን እንጀምራለን ስራችንን ማለት ነው።
ቅቤውን ከኮረሪማውና ከጨው ጋር እንደዚህ ካዋሃድን በኋላ ጣባውን ከእሳት ላይ ማውረድ አለብን። ጥሬ ክትፎ ከሆነ የምንሰራው ማለት ነው። ለብ ለብ ማድረግ ካለብን እንግዲህ ትንሽ እሳት ላይ ትተን ስጋውን ጨምረን አብረን ማዋሃድ እንችላለን። ግን አሁን ቅቤውን ከቀለጠልን በኋላ ብዙ እሳት ላይ መቆየት የለበትም። ስለዚህ አውርደን ነው ክትፎውን የምንቀላቅለው ማለት ነው። ክትፏችንን በዚህ መልኩ በደንብ አድርገን እናዋህዳለን። በመሀል የሚጨመሩ የምትፈልጉትን መጨመር የምትፈልጉትን ያክል የቅመም ኮረሪማውንም ጨውንም እያያችሁ ትጨምራላችሁ። ቅቤም እንደዚሁ በደንብ የሚበቃውን ያክል መጨመር ይኖርብናል። እንደየፍላጎታችሁ እንግዲህ ብዙ ቅባት ሲበዛው የማይወድ ሰው አለ። ቅባት ደግሞ በደንብ እንደው ተትረፍርፍ ብሎ ደግሞ የሚወድም ሰው ይኖራል እና በምትፈልጉት መጠን ለእናንተ በሚስማማ መልኩ ማዘጋጀት ትችላላችሁ። በመሀል እየቀመሳችሁ ኮረሪማም ካነሰው ጨውም ካነሰው መጨመር ትችላላችሁ። እንግዲህ እንዳያችሁት መጀመሪያ ላይ ሚጥሚጣውን አብሬ አልጨመርኩም። ሚጥሚጣ ከእሳት ሲነካው የመንጣት ባህሪ አለው። ስለዚህ ሁል ጊዜ ክትፎ ስትሰሩ፣ በተለይ ጥሬ ክትፎ የምትሰሩ ከሆነ ሚጥሚጣውን ከአወጣችሁ በኋላ፣ ከእሳት ከተለየ በኋላ ነው ሚጥሚጣውን መጨመር ያለባችሁና እንደምታዩት ልክ ሚጥሚጣው ሲገባ የክትፎ color ም ይቀየራል፣ ቀይ ይሆናል። ሚጥሚጣውን እሳት ላይ አድርገን አብረን እንደ ኮረሪማውና እንደ ጨው አብረን አናዋህደው፣ መጨረሻ ላይ ነው የምናደርገው ማለት ነው። ስለዚህ በዚህ መልኩ በደንብ አድርገን እናዋህደዋለን። ዩቲ ኪችንን subscribe፣ like፣ share በማድረግ የዩቲ ኪችን ቤተሰብ እንድትሆኑ ጋብዛለሁ። አሁንም እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። ክትፏችን በዚህ መልኩ ሰርተን ጨርሰናል። አሁን ባዘጋጀነው እቃ ላይ ገልብጠን ለመብል ዝግጁ እናደርገዋለን ማለት ነው። እንግዲህ ከክትፎ ጎን ለጎን ጎረድ ጎረድ አዘጋጅቻለሁ። ትንሽ ለብ ያለ ነው፣ ጥሬ ስለማልወድ እኔ ትንሽ እሳት ላይ ነካ አድርጌዋለሁ። ጥብስ ቅድም ሰርተናል፣ ጎመን ባይብ ሰርተናል። እነዚህን ሁሉ ከክትፎ ጋር አብረን እናቀርበዋለን ማለት ነው። እንዲሁም እንደምታዩት ቆጮም አለኝ። ቆጮ በአጋጣሚ ለልጄ ልደት ከኢትዮጵያ ያስመጣሁት ነው። በዚህ አጋጣሚ ቤተሰቦቼን ከኢትዮጵያ ጋግረው የላኩልኝን ቆጮ ነው እዚህ ላይ የምታዩት። በጣም በጣም አመሰግናለሁ። እጃችሁ ይባረክ ለማለት እወዳለሁ። እንግዲህ ክትፏችንን በዚህ መልኩ ሰርተን ጨርሰናል። ጣዕሙን ልነግራችሁ አልችልም። እንዲሁም ያው ክትፎ በጣም ቅቤ ስለሚወድ እንደዚህ ከላዩ ላይ ፈሰስ ማድረግም ትችላላችሁ። እንግዲህ ሁላችሁም በድጋሚ እንኳን ለብርሃነ መስቀሉ አደረሳችሁ። ዩቲ ኪችንን ምርጫችሁ ስላደረጋችሁ ከልብ እያመሰገንኩ አሁንም subscribe፣ like፣ share በማድረግ የዩቲ ኪችን ቤተሰብ ሁኑ ለማለት እወዳለሁ። ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ።
እንዲሁም አዲሱ ዓመት የሰላም፣ የፍቅር፣ የደስታ እንዲሆንልን እመኛለሁ። ስለተከታተላችሁኝ ከልቤ እያመሰገንኩ ሁላችሁም ይህን ክትፎ ሰርታችሁ በዓልን በቆንጆ ሁኔታ እንድታሳልፉ እጋብዛችኋለሁ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። መልካም በዓል በድጋሚ።
የቦላልየ የውሜ ላሌ የቦላልየ የቦላልየ የውሜ ላሌ የቦላልየ የውሜ ዓለም ብሬ ባለም ከረቦ በነፍስ እንኳን ነፍስ ያለኒ ሶብሊኒ ጉሳስ አይጀንን በባሉ ያምሳስሉ ጉሳ አምሌሎ ወዩም ሌሎ እማም ሌሎ ወዩም ሌሎ አምሌሎ ወዩም ሌሎ እማም ሌሎ ወዩም ሌሎ ሶዶ ወዩም ላላ።